እንደምን አመሻችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። በአዲሱ የታለመለት የነዳጅ ድጎማ ስርዓት ተጠቃሚ የሚሆኑ ተሽከርካሪዎችን በመለየት ስርዓቱን ተግባራዊ ለማድረግ ዝግጅት መጠናቀቁን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴር በአዲሱ የታለመለት የነዳጅ ድጎማ ስርዓት ተጠቃሚ የማይሆኑ ተቋማትና ተሽከርካሪዎች በአንድ ዓመት ጊዜ ውስጥ ከመንግስት የሚያገኙት የነዳጅ ድጎማ ሙሉ ለሙሉ ተነስቶ ዋጋውን ራሳቸው እንደሚሸፍኑም ተጠቁሟል። ወይንሸት ደጀኔ ተጨማሪ አላት።
መንግስት ከሐምሌ 1 2014 ጀምሮ የታለመለት የነዳጅ ድጎማ አሰራርን ተግባራዊ ለማድረግ ዝግጅት ማጠናቀቁን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከዚህ ቀደም የነበረው የነዳጅ ድጎማ በፖሊሲ ያልታገዘ እንደነበር የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በሰጡት መግለጫ ጠቁመዋል። የብሔራዊ የታለመለት ነዳጅ ድጎማ ወደ ጎረቤት ሀገራት ይሸሽ የነበረውን ነዳጅ ከማስቀረት ባለፈ ህብረተሰቡ ነዳጅን በቁጠባ እንዲጠቀም ያግዛልም ብለዋል። የታለመ የነዳጅ ድጎማ ሙሉ ለሙሉ የሚነሳው በ5 ዓመት ውስጥ በሂደት እንደሚሆንም አስታውቀዋል።
የመጀመሪያ 6 ወር 10% ብቻ ይከፍላሉ። ቀሪውን 90% መንግስት ይደጉማል። በሚቀጥለው 6 ወር 10% ጨምሮ 20% ይከፍላሉ። መንግስት 80% ይደጉማል እያለ 100%ቱን በ5 ዓመት ውስጥ ይጨርሳሉ። በዚህ 5 ዓመት ውስጥ ከፍተኛ የሆነ የኢኮኖሚ ማህበራዊ ለውጦች ይኖራሉ። So ገበያውን ራሱ በራሱ የሚቆጣጠርበትም ጊዜ ይኖራል የሚል የማክሮ ኢኮኖሚ ትንበያ ስላለ እነዚህ በተለይ ለዝቅተኛው ለመካከለኛው የህብረተሰብ ክፍል የትራንስፖርት አገልግሎት የሚሰጡ መንግስት በከፍተኛ ደረጃ ከ90%ቱ ጀምሮ እስከ መጨረሻው በ5 ዓመቱ መጨረሻ እስከሚወጣ ድረስ እየደጎማቸው የሚወጣበት ሁኔታ አለ።
በሀገሪቱ ከሚገኙ ከ2000 በላይ የነዳጅ ማደያዎች 860 ማደያዎች መመዝገባቸውን በነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ገልጸዋል። የነዳጅ ቁጥጥር ለማድረግ የተለያዩ መመሪያዎች መጽደቃቸውንም አንስተዋል።
በዋናነት ወደ ሶስት የሚሆኑ መመሪያዎች እንዲጸድቁ ተደርጓል። ከዚህ ከታለመለት የነዳጅ ድጎማ ጋር ተያይዞ አንዱ ቅድም እንዳነሳሁት የኮንትሮባንድ ንግዱን ከመቆጣጠርና ከመከታተል አኳያ በተለይ የማደያ በሌለባቸው አካባቢዎች የስርጭትና የነዳጅ ውጤቶች ስርጭትና ርክክብ ሽያጭ አፈጻጸም መመሪያም ራሱን የቻለ በፍትህ ሚኒስቴር የጸደቀ አለ። ሁለተኛውም የዚህ የችርቻሮ ንግድ ፈቃድ አሰጣጥና ቁጥጥር መመሪያን በተመለከተ ነው። ሶስተኛ የነዳጅ ኩባንያ በቀጥታ በመግዛት ለሚጠቀም ተቋማት የፈቃድ አሰጣጥ መመሪያ ነው። እነዚህን ሶስቱ ዋና ዋና ከዚህ በፊት እንግዲህ በተለይ ለነዳጅ ስርጭትና ግብይቱ ጋር ከዚህ ከኮንትሮባንድም ጋር ተያይዞ ያሉትን ሊፈታ በሚችል መልኩ እነዚህ መመሪያዎች እንዲጸድቁ ተደርጓል ማለት ነው።
በነዳጅ ድጎማ ተጠቃሚ የሚሆኑ ከ164 ሺህ በላይ ተሽከርካሪዎች መረጃ መደራጀቱንም በትራንስፖርትና ሎጂስቲክስ ሚኒስቴር የታለመ ነዳጅ ድጎማ ፕሮጀክት አስተባባሪ አቶ አብዱል በር ሸምሱ ጠቁመዋል። ተሽከርካሪዎችም ክፍያ የሚፈጽሙት በቴሌብር ይሆናልም ብለዋል።
ነዳጅ የሚያስፈልጋቸው ስንመለከት የባለሶስት እግር 7 ሊትር በቀን 90% መንግስት ስለሚደጉም 90% መንግስት እየደጎመለት እንዲቀጥል በቀን እስከ 7 ሊትር መቅዳት ይችላል። ታክሲ 25 ሊትር በቀን መቅዳት ይችላል ማለት ነው። እንዲሁም ደግሞ አነስተኛ የምንላቸው ወይም ሚኒባስ የምንላቸው ደግሞ 65 ሊትር በቀን መቅዳት ይችላሉ ማለት ነው፣ ዕለታዊ ስራቸውን ለማከናወን። እንዲሁም መለስተኛ ወይም ሚኒባስ ብለን የምንጠራቸውና የመጫን አቅማቸው ከ14 እስከ 47 ያሉት ደግሞ 94 ሊትር በቀን መቅዳት ይችላሉ ማለት ነው፣ በዚህ ማዕቀፍ ውስጥ ማለት ነው። እንዲሁም city bus የምንላቸው ወይም ደግሞ በተለምዶ አንበሳ ባስ፣ ሸገር ባስ የምንላቸው፣ እንደዚህ የከተማ ባሶች የምንላቸው ደግሞ በቀን እስከ 102 ሊትር ድረስ መቅዳት ይችላሉ ማለት ነው። ምክንያቱም ሰፊ ኪሎ ሜትር ሽፋን ስላላቸው ማለት ነው።
ለብሔራዊ የታለመ ነዳጅ ድጎማ የመተግበሪያ ቴክኖሎጂ በትራንስፖርትና ሎጂስቲክስ ሚኒስቴርና በኢትዮ ቴሌኮም ለምቷል።
ኢትዮጵያ በዓለም አቀፍ የሎጂስቲክስ አፈጻጸም ደረጃ አሁን ካለችበት ከፍ ለማድረግ የተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የኢትዮጵያ የሎጂስቲክስ አገልግሎትን ለማሻሻል ያለመ ነፃ የንግድ ቀጠና በኢትዮጵያ መመስረት በሚቻልበት መንገድ ላይ ሚኒስቴር መስሪያ ቤቱ ከባለድርሻ አካላት ጋር ውይይት አካሂዷል። አስማረ ብርሃኑ ተጨማሪ አለው።
ኢትዮጵያ በዓለም አቀፍ የሎጂስቲክስ አፈጻጸም ደረጃ አሁን ላይ 122ኛ ደረጃ ላይ ትገኛለች። የሎጂስቲክስ አገልግሎቱን ለማሻሻልም ነፃ የንግድ ቀጠና ማቋቋም አንዱ መፍትሄ ሆኖ እየተሰራበት ይገኛል።
የትራንስፖርትና ሎጂስቲክስ ሚኒስቴርም ከባለድርሻ ተቋማት ጋር ነፃ የንግድ ቀጠናን በማቋቋም ሂደት ላይ መክሯል። በውይይቱ ላይ ነፃ ንግድ ቀጠና ማቋቋም የሎጂስቲክስ አገልግሎቱን በማሻሻል በኩል ሚናው የጎላ ነው ብለዋል የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ።
በብሔራዊ ሎጂስቲክስ ስትራቴጂያችን በተጠናው መሰረት ያለውን ተገቢ ያልሆነ የገበያ ስርዓት የሚለውጥ ጨዋታ ቀያሪ ወይም game changer የሆነውን initiative፣ ይኸውም በሀገራችን ውስጥ ነፃ የንግድ ቀጠና በማቋቋም ዓለም አቀፍ ንግዳችንን በማሳለጥ በአሰራር ውስንነት ያጣነውን ጥቅም ለማግኘትና የኢኮኖሚ እድገት ለማረጋገጥ እንዲቻል የሎጂስቲክስ ካውንስላችን በፕሮግራም ደረጃ ያጸደቀው ሲሆን፣ ይህንን የኢኮኖሚ ሪፎርም በሙከራ ደረጃ ለመተግበር ፓይለት ፕሮጀክቱ በድሬዳዋ ያሉንን የሎጂስቲክስ እና የኢንዱስትሪ ፓርክ facility ዎችን በመጠቀም እንዲጀመር ከስምምነት ላይ ተደርሷል።
የነፃ ንግድ ቀጠና መተግበር ሀገሪቱ የምታወጣውን አላስፈላጊ ወጪዎች በማስቀረት ኢኮኖሚያዊ ጠቀሜታው ከፍ ያለ እንደሚሆን የጉምሩክ ኮሚሽን ኮሚሽነሩ አቶ ደበሌ ቃባታ በውይይቱ አንስተዋል።
በርካታ የሆኑ ጥቅሞች፣ እድሎች ይዞ ይመጣል። አንደኛው ጅቡቲ ላይ እና በጅቡቲ free zone ጋር ተያይዞ ያሉ multi ችግሮችን መቅረፍ ያስችላል። አንደኛ ከ delayance፣ ሁለተኛ አላግባብ ከሚወጡ ወጪዎች ከእቃዎቹ ግዢ፣ ከ under invoice፣ ከ over invoice፣ በጅቡቲ ላይ ባዋቀርናቸው ተቋማት፣ ከዚህ ሄደው ግብይት በሚፈጽሙ አካላት በዚህ ዙሪያ የሚወጡ በርካታ ወጪዎች አሉ። እነዚህ ወጪዎች ወደ ሀገር በማስቀረት በኩል ሊኖረው የሚችለው ድርሻ በጣም ከፍተኛ ነው።
ነፃ የንግድ ቀጠና መተግበሩ በወጪ ንግድ ሂደት የሚያጋጥሙ ችግሮችን በማስቀረትም ጠቀሜታ እንዳለው የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ ገልጸዋል።
ጅቡቲ የእኛ እቃዎች አንዳንዶቹ ሳይሸጡ ይመጣሉ አይደል? እዛ እኮ ይሸጣሉ። ይገዛኛል በሚል ገና በድርድር ላይ ያሉ እንደሚገዛው ስለሚያውቅ እዛ አምጥቶ የሚያስቀምጠዋል። እሱም ነው አንዱ ተጠቃሚ ያደረጋቸው፣ ማለት ወደ free trade zone እንዲሄዱ ያደረጋቸው። አንዳንድ bad trends አሁንም አሉ። እዛ የመጡ የእኛ እቃዎች መዳረሻቸው የኢትዮጵያ የሆኑ የእኛ እቃዎች በወቅቱ ሳይነሱ በሚቀሩበት ጊዜ abandon እንደተደረጉ እቃዎች ተቆጥረው ወደ ኢትዮጵያ መምጣት የነበረባቸው እቃዎች ወደ free zone divert እየተደረጉ ነው። ስለዚህ ይሄንን ሁሉ curb ያደርግልናል እላለሁ።
በኢትዮጵያ ነፃ የንግድ ቀጠናዎችን ለማስፋት በትኩረት እንደሚሰራ የተገለጸ ሲሆን፣ ወደፊት ነፃ የንግድ ቀጠና ራሱን የቻለ ተቋም ሆኖ እስኪቋቋም አሁን ላይ ቅንጅታዊ ስራ እንደሚያስፈልግ ዳግማዊት ሞገስ ተናግረዋል።
በጊዜ ሂደት ግን ራሱን የቻለ የ free zone እና port authority፣ የ special economic zone authority እንደ ሀገር ያስፈልገናል ብለን እናያለን። በዛ ደረጃ እናምናለን። ወቅቱ ሲደርስ እነዛ ተቋማት እየተፈጠሩ ይሄዳሉ። እነዛ ተቋማት እንዲወለዱ ግን አሁን የጀመርነው pilot project successful መሆን መቻል አለበት። ስለዚህ ሁላችንም ሀሳባችንን፣ ጉልበታችንን፣ አቅማችንን ሰብሰብ አድርገን በጀመርነው መንገድ ለውጤቱ እንድንተጋ፣ ውጤቱን እስከምናይ ድረስ ሁላችንም እንደማናርፍ ሙሉ እምነት አለኝ። አያያዙ የ team ኡ በቅርብ ስለማየው ስለምከታተለው ይህንን በሙሉ ልብ መናገር እችላለሁ።
የኢትዮጵያን ነፃ የንግድ ቀጠና ተጠቃሚነት ለማረጋገጥ የሁሉም ባለድርሻ አካላት ቁርጠኝነትና ቅንጅታዊ ስራ ያስፈልጋልም ተብሏል።
አራት የቻይና አየር መንገዶች 292 የሚሆኑ A320 ሞዴል አውሮፕላኖችን ከኤርባስ ለመግዛት ትዕዛዝ ማቅረባቸው ተገለጸ። ስምምነቱ ከኤር ቻይና፣ ከኢስተርን ቻይና፣ ከሳውዘርን ቻይና እና ከሸንዘን አየር መንገዶች የቀረበ ሲሆን በአጠቃላይ ወደ 37 ቢሊዮን የአሜሪካን ዶላር ዝርዝር ዋጋ እንደሚፈጸም ተገልጿል። ምንም እንኳን በቻይና የአየር ትራንስፖርት ዘርፍ በወረርሽኙ ምክንያት ቢጎዳም የግዢ ትዕዛዙ የአውሮፕላኖች ፍላጎት አሁንም ከፍተኛ መሆኑን ያሳያል ተብሏል። ከትዕዛዞች ውስጥም ኢስተርን ቻይና አየር መንገድ 100 A320 ኒው አውሮፕላኖችን ለመግዛት ያዘዘ ሲሆን ሳውዘርን ቻይና አየር መንገድ በበኩሉ 96 ተመሳሳይ አውሮፕላኖችን ይፈልጋል። ሁሉም ትዕዛዞች እንደ አውሮፓውያን አቆጣጠር ከ2023 እስከ 2027 ባሉ ዓመታት ውስጥ ለማቅረብም መታቀዱ ተዘግቧል። በቻይና እንደ አውሮፓውያን አቆጣጠር በ2040 አሁን በአገልግሎት ላይ ያሉ አውሮፕላኖች ቁጥር በ3 እጥፍ በማሳደግ ወደ 11 ሺህ የሚጠጉ አውሮፕላኖች አገልግሎት ላይ እንደሚውሉም ተተንብዮአል። በግንቦት ወር መጨረሻ አውሮፕላን አምራቹ ኤርባስ A320 ሞዴል አውሮፕላኖች ከ8000 በላይ የግዢ ትዕዛዞችን ተቀብሏል። ይህ የአሁኑ የቻይና አየር መንገዶች ትዕዛዝም የኩባንያውን የማምረት አቅሙን በወር ወደ 75 A320 አውሮፕላኖች ለማሳደግ ያለውን ፍላጎት ያጠናክራል ሲል የዘገበው ዩሮኒውስ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም አምሹ።